ሶስተኛው ጥያቄ ግን ምን አስበህ እንደጻፍከው?
አረ የምንከራከርበት ደግሞ ጊዜ አለ።
ህልም አለኝ።
ህልም አለ?
አለኝ። ትናንትና ነው ያየሁት ህልሙ።
ምኑን?
የገና ፕሮግራም ላይ ሲጠጣ ታይቷል።
ታናሽ ወንድምሽን አጋቢኝ ለይተው እስከሚያውቁት ምን ታይኝ ብታይም ይወ
አምጪ አምጪ ልብላበት።
ምግብ ለምንድን
ምን አስጨነቀሽ እንዴ?
በስመ አብ ወልድ።
ጨው
ምንድነው ችግራችሁ? በእግዚአብሔር ቅዱስ አንድ ምን አለ ስራችንን ብንሰራበት።
እኮ ልብላ አብረን በልተን እንብላ።
ምን ምግብ
ሹካ ማንኪያ አምጪላት። ማንኪያ ለማን ነው? ኧረ ሩዝ ለጤና ነው። ደግሞ አንተ ፈጭ፣ አንተ ፈጭ አውቃለሁ።
ጫው እኮ በጣም እና አንኳር ትበላው ታኝከዋለህ። ካሜራ ላይ ነን።
እሺ አስቀምጪው። አንዴ እሺ።
ሰላም እንዴት ከረማችሁ? ሰላም ናችሁ ወይ ተመልካቾቻችን? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን።
ፀጉሬ እንዴት ነው?
እንዴት ናችሁ? አሁን ስለ ጸጉር የምናስብበት ጊዜ ነው ያለነው። እንዲሁ እንዳለመጥ ነው ነበር።
ቀጥ ያለ እንደውም አታቋርጭኝ።
ዛሬ መልስ ቀናችን ነው። ዛሬ የእናንተን ጥያቄ ለመመለስ ከቅዱስ ሙሉጌታ ጋር ዛሬ መጥተናል። ምክንያቱም እሱን የተመለከቱ በርካታ ጥያቄዎች እንዳሉ ስለተረዳን የመጣ ነው። ምንድነው ጥያቄው? አንደኛ እጅግ በጣም የምወድ ቅዱስ ሙዚቀኛ የመሆን ህልም አለ ወይ? በጣም የምትወደው ሙዚቃ ምንድን ነው? የሙዚቃ ምርጫ የሚል ጥያቄ ነው የቀረበለት። መውደዴን ወይ
አይደለም። እሺ ሙዚቀኛ የመሆን ህልም አለኝ አለኝ።
ህልም አለ?
ትናንትና ነው ያየሁት ህልሙ።
ምኑን? እሺ
የምወደው ሙዚቃ የምወደው እኔ እሺ አታቋርጭኝ።
እሺ ስለሞቀኝ ነው።
ስራ የምወድ አንድ ምናምን ሙዚቃ አይደለም ግን እኔ አሁን በብዛት የምሰማው የዳዊት ጽጌ ሙዚቃ ነው።
ኧረ
ባይሷል በጣም ነው የምወደው።
እንዴ ሁሌ እሱን።
ሁሌ እሱ ነው የምወደው።
እሺ
ልቤ ሰው ደግሞ በጣም ይመቸኛል።
ሌላው ጥያቄ ደግሞ ምንድነው የ movie night አለን ብላችኋል እና ከ movie night ኣችሁ ውስጥ የሚያስደስታችሁ ወይም የሚያናዳችሁ moment ካለ ግለጹልን የሚል ነገር ነው ያለው። Movie night
እኔም ያናደደኝ የማሚ ስልክ ነው። በየአምስት ደቂቃ ይጮሃል። አንዳንዴ ዘግተን እናስቀምጠዋለን። የሚያስደስተኝ ፊልሙ ነው።
እውነት እኔ ደግሞ በጣም ስልክ እንግዲህ የስራ ስልክ ነው ያዝኩት። ያው ስልኬ የስራ ስልክ ነው፣ ምንም ማድረግ አልችልም። ከሰዎች ጋር መገናኘት አለብኝ። እነሱ ደግሞ ስልክም ዘግቼ ስራዬንም ዘግቼ ሀሳቤንም ዘግቼ ሙሉ በሙሉ ፊልሙ ላይ focus እንዳደርግ ይፈልጋሉ እኮ በሱ ትበሳጫላችሁ።
Movie night አይደል? አዎ
ግን መተው ያልቻልኩት ነገር ብዙ ጊዜ ስልኮች የምችለውን ያህል እመልሳለሁ። የማይመለሱት አንድም እነሱ ዘግተውብኝ airplane ላይ ያደርጉብኛል፣ አንዳንዴም ደግሞ silent አድርገው ቁጭ ያደርጉብኛል፣ አንዳንዴ ደግሞ ቀምተውኝ ያው እየጮኸ እንኳን ቀምተው ይወስዱብኛል። እና እነኚህ ነገሮች ስልክ እኔ ጋር የምትደውሉ ሰዎች እንድታውቁት ያስፈልጋል። የ movie night የሚያናዱኝ ነገሮች እነሱ ልክ ፊልሙን ሲፈልጉ ማየት ሲፈልጉ እኔም ሁሉ ልክ እንደነሱ እንድፈልግ ይፈልጋሉ። ስራዬን ትቼ ሀሳቤን ሰብስቤ ወደ እነሱ እንድሄድ ይፈልጋሉ። ያናዱኛል።
Movie night እኮ ሰዓት አለ። በሰዓት ስለሆነ እሷ ደግሞ አታውቅም ሰዓት።
አረ የምንከራከርበት ደግሞ ጊዜ አለ እንጂ በጣም ኃይለኛ ክርክር አለን።
ፊልሙ ጋር አታውቅም ፊልም መምረጥ።
እኔ አላውቅም። ይኸውላችሁ የፊልም የእንትን ጉዳይ በእድሜ ገደብ አለ አይደለ? እነሱ የሚወዱት ያው teenager ፊልሞች እና የፍቅር ፊልሞች፣ የጦርነት፣ የ adventure ፊልሞች ነው የሚወዱት።
ኧረ እኛ የ family
እኔ ደግሞ አብዛኛው የቤተሰብ ነው። ግን አሁን ደስ የሚለው እንዳለ አብዛኞቹን ሰብስቤያቸው ወደ family movie አምጥቻቸዋለሁ። የቤተሰብ ፊልም ነው አብዛኛውን ጊዜ አብረን የምናየው። በዚህ እንጣላለን፣ ግን አሁን ወደ መሀል ወደ ዋናው system እየገቡልን ነው የሚገኙት። እና የሚያስደስተኝ በጣም stress ኡ ስገባ ሲጨንቀኝ ምን ሲለኝ ልጆቼ በቃ ስራሽን ተይውና አቁሚና ሀሳብሽን ሰብስበሽ ፊልም እንይ ብለው በእሱ የሚያረጋጉኝ ነገር በጣም ነው ደስ የሚለኝ እና እሱ ያስደስታል። እና family ያችን ቤተሰባችን አንድ አድርጎ አንድ ቦታ ላይ አስቀምጦን የምናየው ነገር በጣም ነው የሚያስደስተኝ። ሌላ
እኔ የሶስተኛው ጥያቄ ግን ምን አስበህ እንደጻፍከው?
ጠያቂው አዎ ምንድን ነው?
ገኒ ቅዱስ የሚጠጣው ገኒ ቅዱስ ቢራ የመጠጫ እድሜው አይደለም። የገና ፕሮግራም ላይ ሲጠጣ ታይቷል። ተገቢ ነው ወይ?
ትዕግስት ነይ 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 እስኪ ጠርሙሱን ነይ አንጪልኝ አንዴ እባክሽ ቶሎ በይ።
የምን ጠርሙስ? እኔ አድጌም አልጠጣም ቢራ።
የስንቅን እንትን አምጪ እስኪ። ወዲያው ፕሮግራሙ እንደቀረበ ቅዱስን በጣም comment አድርገውናል። ያው እንደምታዩት ይሄ ስንቅ ይሰኛል። ከአልኮል ነፃ መጠጥ ነው። ለአልኮል መጠጥ ለማይፈልጉ ለማይጠጡ ሰዎችና ለህፃናት የተመረተ ነው።
እና ቅዱስ ጠጣ የነበረው ይሄንን ነው እንጂ በፍጹም ቢራ አይደለም። እና ያው የእሱም interest አይመስለኝም።
ኧረ እኔ ወደፊትም አልጠጣም፣ አድጌም አልጠጣም። ያስጠላል።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ።
እርግጠኛ ነህ? ነገ ስለማታውቅ እርግጠኛ። ቅዱስም ሌሎችም በፍጹም አልኮል አልጠጡም፣ ቢራ አይደለም የጠጡት። እና በዓል ስለሆነ ግን አጋጣሚ ሌላ ቢራም ተደባልቆ ተቀምጦ ነበር ጠረጴዛ ላይ እንጂ በፍጹም እነሱ አልጠጡም። ይሄን መመለስ ፈልጌ ነው፣ ስለፈለገ ነው መመለስ አለብኝ ብሎ ነው ቅዱስ ዛሬ እናንተ ጋር የመጣው።
ቀጣይ ምንድን ነን?
ቅዱስ ከእህትና ከወንድሞቼ ባህሪ ውስጥ በጣም የማይመች?
ሁሉም አይመቸኝም።
እንዴት?
አውቄ ነው። ምንም አይመቸኝ። የእያንዳንዳቸው ነዋ። ፓፒ ነጫነጫል፣ መህሊት ታኮርፋለች። ዳዊት አንዳንዴ አዎ ቀስ ይላል።
እንዴት?
እኔ ነኝ ከሁሉም
ፈጣን።
ይገባቸዋል።
ገኒ የዳዊትን ቪዲዮ አይቼዋለሁ እና ስለሱ በጣም ጨንቆኛል። አሁን ያለበት ሁኔታ አትነግሪን የሚል ነገር ነው። ትክክል ነው። እኛም በጣም ጨንቆን ነበረ በወቅቱ ድንገት ጨነቀኝ ደስታ አጣው ብሎ ባለን ጊዜ እኛም በጣም ደንግጠን ነበር፣ ጨንቆን ነበር። ውስጣችን በጣም ታምሶ ነበር። ከውጭ ደውላችኋል፣ ከሀገር ውስጥ በጣም ብዙ ስልኮች ተቀብያለሁ። በጣም ብዙ comment ኦች፣ በጣም ብዙ ጥያቄዎች አግኝቻለሁኝ። በጣም የገረመኝ ምን ያህል እናንተ ለኛ ቤተሰብ እንደሆናችሁ፣ ምን ያህል ለኛ ለቤተሰባችን ቅርብ እንደሆናችሁ፣ ለልባችን ቅርብ እንደሆናችሁ የእውነት የተረዳሁበት ጊዜ ነው። እኔ ከራሴ ቤተሰብ ከወንድም ከእህቶቼ፣ ከልጆቼ፣ ከጓደኞቼ በላይ በጣም concern እንደሆናችሁ ሀሳብ በጣም ለዚህ ጉዳይ ተጨንቃችሁ ከውጭ ድረስ የደወላችሁ ሰዎች አላችሁ። ምን እንላክለት፣ ምን እናርግለት፣ መጽሐፍ የሚያስፈልገው ነው የሚያስደስተው ነገር ምን እናርግለት፣ በየትኛው መንገድ እናግዘው እያላችሁ በጣም ብዙ ሀሳብ አቅርባችኋል። በእውነት መልስ ከመስጠቴ በፊት በዚህ አጋጣሚ ለዚህ ብቻ በጣም እጅግ በጣም እጅግ በጣም በእውነት በጣም ነው ማመስገን እፈልጋለሁ። ዝቅ ምንም ነገር ቢገጥመኝ ወደፊት ለእኔ ቤተሰብ ለእኛና እኛ ቤተሰብ ቅርብ የሆኑ እናንተን የመሳሰሉ ወዳጆች እንዳሉ በጣም የተረዳሁበት በጣም መልካም አጋጣሚ ነው። በህጻናት ላይ የምትሰሩ የስነ ልቦና ባለሙያዎች ነበራችሁ። ከህጻናት ትምህርት ቤት የምታስተምሩ ባለሙያዎች ነበራችሁ። በጣም ብዙ ከዚህ ከሳይኮሎጂ ከስነ ልቦና ጋር የተያያዘ ሙያ ያላችሁ ሰዎች ደውላችሁልኝ በመከራችሁ መሰረት ተግባር አድርጌው ልጄ ላይ ጥሩ ለውጥ አግኝቻለሁ። በጣም ደስ ብሎኛል። እና ሌላ አንተ ጋር የመጣ ጥያቄ አለ ቅዱስ ያሉት ምንድን ነው? ያው ውሸታም ትለው ነበረ፣ ትስቅ ነበር፣ ትቀልድ ነበር እና ይሄ ልክ አይደለም ቅዱስ ይሄ ነገር ማድረግ የለበት የሚል በርካታ comment ኦች መጥተዋል። Comment ሳይሆን በቃ ልክ አይደለም ቅዱስ የሚል ተናደውብሃል ሰዎች። ስለዚህ አንተ ውስጥ ያለው እውነት ንገራቸው ለተመልካቾቻችን፣ ምክንያቱም ቤተሰቦቻችን ናቸው።
እኔ እንደዛ ያልኩት እኔ እንዲስቅ ነው። ሁልጊዜ ማስቄር ነው ማስቶ ማለትም ስትናደድ ስታለቅስ አስቃትና ትረሳዋለች። እኔ ለማሳቅ ነው። እሱ ደግሞ ገገመ የዛን ቀን ምንም አይስቅም ምን አባቱ እንደሆነ። ከዛ በኋላ ግን ልክ እንዳልነበር ካውቄያለሁ። ቀለል ያሉ ሲሆን አስቀዋለሁ ከአሁን በኋላ።
ከእናንተ comment ተነስቶ በጣም ነው feel ያደረገው። እኔ እንደዚያ ሳይሆን ስቆ ፈታ ብሎ ቶሎ ከለቅሶና ከጭንቀት እንዲወጣ ስለፈለግኩኝ ነው። የኔ መንገድ ነው ትክክል ነው ብዬ ስላሰብኩ ነው። ልክ እንዳልሆነ ገብቶኛል። ምክንያቱም comment ኦች ከመጡ በኋላ ወዲያው ወንድሙን ይቅርታ ጠይቋል። ከዛ በኋላም በፍጹም ይሄን ነገር አልደገመውም አይደግመውም ብዬ አስባለሁ። ያው ትንሽ አንዳንድ የእናቶች ዥንጉርጉር አይደለ የተለያዩ ናቸውና ቅዱስ በማሳቅ ነው። ለነገሩ ሁላችንም ውስጥ ንዴትና ብስጭት ጭንቀት እንዳይቆይ የሚያደርገው አንዱ ዋነኛው የዚህ ቤት ሞተር ማለት ቅዱስ ሙሉጌታ ነው። እና በዚህ አጋጣሚ የኔ ማር I love you so much እወዳለሁ። ስለዚህ እና ተረዱት ለማለት ፈልጌ ነው። ሌላ ምንድን ነው የውሻችሁ ስም ማን ይባላል እና ማን ነው ስሟን ያወጣላት?
ሆሚ ሆሚ ነው ስሟ። ያወጣል ትዕግስት ነች ያለችው፣ ሆሚ ነው ያለችው፣ ግን እሷ ያለችው ፎሚ ነው።
Okay።
እኛ ትርጉም እንዲኖረው አድርገን ሆሚ ሆሚ ያለው ሆሚ ማለት ጓደኛዬ ምናምን አይነት ነገር ነው ብቻ።
አዎ ያው ሆሚ ማለት የቅርብ ጓደኛዬ ቤተሰቤ እንደማለት ነው። ከዛ ስሜት አንፃር ነው እና ስም የወጣላት በትዕግስት ነው እንጂ በእኛ አይደለም። ሆሚ ትባላለች። ስድስተኛዋ የዚህ ቤተሰብ አካል ስድስተኛዋ ልጅ ማለት ነው ለኔ አራት አምስት ስድስተኛዋ ልክ ነው። ስድስተኛዋ ልጅ። ገኒ ታናሽ ወንድምሽን አጋቢኝ ፕሮግራማችን ላይ አይቼዋለሁ። በእናትሽ የትኛው ነው?
ብዙ ታናሽ ወንድሞች
ብዙ ታናሽ ወንድሞች አሉኝ። እንግዲህ በጣም የሚገርመው አሳዛኙ መልስ ደግሞ ምን መሰላችሁ?
አግብቷል።
ሁሉም አግብተዋል። እንግዲህ ወደፊት እናቴ ዘገየች አይደል?
ዘገየሽ ዘገየሽ።
ስትናደድ እሺ፣ ቅዱስ ሁሌ ስስቅ ነው የምናይክ እና ስትናደድ ምን አይነት ሰው ነህ? ምን አይነት ሰው ነህ?
ብዙ ጊዜ አልናደድም፣ ግን እስቲ እንደዚህ መሰለኝ።
እንዴት? እስቲ
አልችልም፣ አልናደድም። እኔ ዝም ነው የምለው።
በጣም አዎ፣ ግን ቅዱስ በጣም ሲናደድ እግዚአብሔርን የሚገርም የሚያሳዝን ፊት ነው ያለው። አይኑ ላይ የሆነ የሚነበብ ነገር አለ። ታዘብኩሽ፣ በጣም እውነት ልክ አይደለሽም። እንዴት እንዴት ታደርግኛለሽ? እዚህ ጋር መድረስ የማልችል መሰለሽ?
አውቆ እኮ ነው እሱን ፊት የሚያሳይሽ። አውቆ እኮ ነው እዚህ እሱን ፊት የሚያሳይሽ አውቆ ነው።
አዎ፣ regret እንድታደርጊ ወዲያው ጸጸት እንዲሰማሽ ነው የሚያደርግሽ። ማርያምን ቅዱስ ይሄን ነገርማ መተው አለብን።
እኔ እውነት ልክ ሙዴ ምናምን ሲቀየር ሁሉም ሰው ነው የሚያውቀው። ትምህርት ቤት አይ አይተኝም የማያውቁ አንተ ምን ሆነህ ነው?
እግዚአብሔር። ሌላኛው በጣም መመለስ ያለብኝ ነገር ነው። ብዙ ጊዜ በጣም ተደጋጋሚ comment ኦች መጥተዋል። የዓለም እናቶች ሁሉ ተደምረው ቢመጡ አንቺን አያክሉም የሚል ለእናቴ ያቀረብኩት ማሞገሻ ቃል ነበረ። አርቲስት ገነት ንጋቱ በሚለው ያኛው ቻናሌ ላይ ማለት ነው። እናትና አባቴን interview አድርጌያቸዋለሁ በገነት ንጋቱ show ላይ ማለት ነው። አዲስ ፕሮግራም ጀምረናል እዛኛው ቻናል ላይ እና እዛ ላይ ለእናቴ ያቀረብኩት የማሞገሻ ቃል ነው። ታች comment ላይ ማስቀምጨው ነበር። የዓለም እናቶች ሁሉ ስል የዓለም እናቶች ሁሉ መደፍጠጥ አይደለም። ምክንያቱም የዓለም እናቶች ሁሉ የትኛውም እናት እናት ነች። ምክንያቱም እኔም እናት ስለሆንኩኝ እናንተ ቅር ያላችሁ እናቶች ውስጥ እኔም አለሁ። ብገነጠል እኔም ራሱ እዛ ውስጥ አለሁ። ስለዚህ እኔንም ራሴ መቼም አብሬ አልጨፈልቅም። ሁሉም እናቶች የራሳቸው ዋጋ አላቸው። በጣም በሚገርም ሁኔታ እኔ እናቴን ያየኋት በራሴ ደሴት ውስጥ ነው፣ በራሴ ዓለም ውስጥ ነው ያየኋት። እናቴ ለእኔ እሷን የማይበት የራሴ አይን ለመግለጽ ፈልጌ ነው። አማርኛው ልክ ላይሆን ይችላል፣ ግን ሌሎችም ደፍጥጬ እናቴን ብቻ ማሞገሴ አይደለም። እናቴ ብቸኛ እናት ነሽ በዓለም ላይ ያለሽው ለማለት ፈልጌ አይደለም። እናንተ እንደፈልጋችሁ ስለተረጎማችሁት ነው እና አስቀይሟችኋል። በእርግጥ አዎ፣ ግን እኔ እናንተ እንዳሰባችሁት አይደለም። እናቴ ከምንም በላይ አሁንም ለእኔ ትልቅ ነች በጣም። ለእናንተም እናቶቻችሁ ትልቅ ናቸው። ለልጆቼ ደግሞ እኔ በጣም ትልቅ እናት ነኝ። ስለዚህ ሁላችንም ለልጆቻችን ትላልቆች እናቶች ነን። ለዚህ ክብር አለኝ። ይሄ ምንም ጥያቄ የለው፣ እውነታችሁን ነው። እና እኔ በራሴ ዓለም ውስጥ ያየኋት እናቴን ለመግለጽ የተጠቀምኩበት ቃል ነው። እናንተን ካስቀየማችሁ ግን በዚህ አጋጣሚ በጣም ይቅርታ መጠየቅ እፈልጋለሁ። በፍጹም እናቶችን ለመደፍጠጥ ፈልጌ አይደለም፣ አቅሙም ብቃቱም ሞራሉም የለኝም እና በጣም ይቅርታ ላስቀየማችሁ። ያው ያተረጓጎም ልዩነት ስለመጣ ነው ብዬ አስባለሁ። ሌላኛው ጥያቄ ደግሞ ገኒ ልጆችሽን ጓደኞቻቸው ጋር እንዳይሄዱ የምታደርጊበት ምክንያት ምንድን ነው የሚል ነው።
አመሰግናለሁ የጻፋችሁት።
ይሄ teenager ላይ በቀላሉ የመሸወድ እድል በጣም ሰፊ ነው። በጣም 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 ምንም ጥያቄ የለም። በተግባር በህይወቴ ስለማውቀው ነው የምከለክላቸው። በፍጹም በ teenager እድሜ ላይ እንደዚህ ልቅቅ አድርጎ ማሳደግ ለልጆች በጣም አደገኛ ስለሆነ ነው። Matured እስኪሆኑ አእምሮ በደንብ ክፉና ደጉን በደንብ ለይተው እስከሚያውቁ ምን ታይኝ ብታይም ይኸውልህ አንተ አሁን በዚህ እድሜ አዋቂ ነን ብለው ስለሚያስቡ ሁሉ ነገር እናውቃለን እንችላለን የሚሉበት አደገኛ መጥፎ እድሜ በጣም ከባድ እድሜ ነውና።
እኔ ልክ ነሽ ብያለሁ፣ ግን ያው
አዎ ለዛ ነው የምከለክለው። መቼም የልጆቹን ደስታ የማይፈልግ ወላጅ የለም። ልጆቼን የሚያስደስታቸው ነገር ቦታ እንዲገኙ እፈልጋለሁ። በ teenager ደረጃ በዚህ እድሜያቸው ግን እንደ ልባቸው ወጥተው ገብተው እዚህ ቦታ ሳይናገሩ ፈቃድ ሳይሰጡ ሳይጠይቁ ምናምን ተንቀሳቅሶ መመለስ በጣም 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 እዚህ ቤት በህግ ያስቀጣል። የዚህ ቤት ህግ ነው። ግን በተደጋጋሚ እንዳልኳቸው ያው ልጆቼ ጓደኞቻቸው ቤቴ እንደፈለጉ መጥተው እንደፈለጉ መዝናናት ይችላሉ። እዛ እንዳይሄዱ የምፈልገው ይሄ teenager የሚባለው ይሄ የአቻ ግፊት የሚባለው በጣም አደገኛ ነው። ምክንያቱም በዚህ እድሜያቸው ከጓደኞቻቸው ላለማነስ አንሶ ላለመታየት በተለያየ መንገድ ጓደኞቻቸው የሚያደርጉትን ነገር ሁሉ ተግባራዊ ለማድረግ የሚሞክሩበት አደገኛ እድሜ ስለሆነ ለዛ ብዬ እሱን ለመቆጣጠር ብዬ ነው። ማማን አሳልፌያለሁ፣ አሻግሬያለሁ። አሁን ብዙ የሚያሰጋኝ ነገር የለም። አሁን በጥበቃ ላይ ያለው ይሄ ነውና አሁንም ቢሆን ጓደኛ ጋር ልደት ምናምን ፓርቲ አይሰራም እኔ ጋር አይታሰብም፣ አይታሰብም።
ኧረ አይታሰብም።
Normally ም ጠይቀውኝ አያውቁም። እውነት ለመናገር እግዚአብሔርን ልጆቼ ፓርቲ ምናምን ጠይቀውኝ አያውቁትም።
እኔ እጠይቃለሁ እውነት ለመናገር ግን
ፓርቲ የሚባለውን ነገር ታውቀዋለህ?
ፓርቲ ጠይቄ አላውቅም።
አዎ አዎ
የምጠይቀው እኔ ከጓደኞቼ ጋር ልሂድ፣ የስ ጓደኞቼ ጋር፣ ምክንያቱም ደግሞ የራስ የምታውቃቸው እኮ ናቸው የሚያናድደው።
አዎ
እንዴት ያለሽ ታናድዳለሽ፣ ግን መልሱን እያወቅኩት ነው።
እንዴት አለ?
ችግር የለም።
አዎ የምጠይቀው አንዳንድ ያስደውላል በስልክ ጓደኞች እንዲደውሉ ያደርጋሉ።
አዎ።
ጓደኞቹ የምታዩት ጓደኞቹም ካላችሁ እንድትረዱኝ እፈልጋለሁ። በጣም ስሱ እናት ነኝ። በጣም ስስታም እናት ነኝ ለልጆቼ። ምንም ማድረግ አልችልም። ይሄ extreme የሆነ ለልጆቼ ያለኝ ፍቅር ስለሆነ ልጆቼ የማይሆን መስመር ውስጥ ገብተው እንዳይበላሹብኝ ስለምፈልግ መጠበቅ ስላለብኝ ነው። አደገኛ እድሜ ስለሆነ ልክ የሆነ ዳገት ላይ ተቀምጦ ሸርተት ብሎ ገደል የሚገባበት እድሜ አደገኛ እድሜ ስለሆነ ለእናንተም ለልጆቻችሁም በዚህ አጋጣሚ ይሄን መምከር እፈልጋለሁ። መንገዳችሁን በደንብ እንዲያውቁት እንቅስቃሴያቸውን በደንብ ማወቅ መቻል አለባቸው። አለበለዚያ በጣም ልጆች ያመልጣሉና አሁንም ወደፊትም ልጆቼ ይቺን teenager እስከሚወጡ ድረስ ይሄ ህግ እዚህ ቤት ውስጥ ጥብቅ ሆኖ ይቀጥላል ማለት ነው። አዝናለሁ፣ ምንም ማድረግ አልችልም። ሌላ ጥያቄ አለ?
የለም። የኢንስታግራም እንትን reality show 2020 ነው። በዛ ላኩ፣ ጥያቄ ካላችሁ በዛ ላኩ፣ እንመልሳለን እንደዚህ። እና እስቲ fun የሆነ ጥያቄ
ጠርቀም አድርጋችሁ፣ አዎ fun ስለሚወዱ እኮ ጥያቄዎቻችሁን ጠርቀም አድርገን ወደ እናንተ እንመጣለን ማለት ነው። በጣም አመሰግናለሁ። ከቅዱስ ሙሉጌታ ጋር ዛሬ የመጣሁት እንዳላችሁት ቢራ ጠጣ ስላላችሁት ነው። ቢራ አይደለም የጠጣው፣ ከአልኮል ነፃ መጠጥ ነው።
በቃ።
የምዕራፍ 2 የመጨረሻውን የመልስ ቀን ነው ይዘን የመጣ ነው ዛሬ። በሚቀጥለው ሳምንት ውስጥ ምዕራፍ 3ን ክፍል 1 ይዘንላችሁ እንመጣለን። የቤተሰቡን reality show ማለት ነው። የአርቲስት ገነት ንጋቱን ቻናል ደግሞ subscribe እያደረጋችሁ ቤተሰብ እየሆናችሁ የተለያዩ show ዎች ጀምረናል። አንዳንድ የሚል የመዝናኛ ፕሮግራም አለ። ገነት ንጋቱ show የሚልም ደግሞ እንደዚሁ አለ። እናትና አባቴን interview አድርጌያቸዋለሁ። በእነሱ ነው ፕሮግራሜን የጀመርኩት። እዛም ገብታችሁ ደግሞ የቤተሰብ እንድትሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። Link ኡን description ላይ አስቀምጬላችኋለሁ የቻናላችን ማለት ነው። ቤተሰቡኑ በሚቀጥለው በምዕራፍ 3 ክፍል 1 እስከምንገናኝ ድረስ ገነትና ቅዱስ ሙሉጌታ አብረናችሁ ነበር። ሰላም ሁኑልኝ። ሰላም።